ኢትዮጵያውያን ዕድሜ፣ ጾታና የኑሮ ደረጃ ሳይለይ አንድ ሆነው በቁጭት በመነሳት ይቻላል ብለው የጀመሩት የታላቁ ህዳሴ ግድብ እነሆ ፕሮጀክቱን እውን በማድረግ ለዓለም ምሳሌ የሚሆን ተግባር መፈጸም ችለዋል። መላው ሕዝብም የፕሮጀክቱ የመጠናቀቅ የድል ብስራት በሰማ ጊዜም ከዳር እስከ ዳር በመነቃነቅ ደስታውን እየገለጸ ሲሆን፣ በሐረሪ ክልል የሚገኙ ነዋሪዎችም በህብረት ችለናል በሚል መሪ ቃል የድጋፍ ሰልፍ አካሂደዋል።
ከ14 ዓመት በኋላ ይህ ነገር እውን አድርገን እኛ ኢትዮጵያውያን በራሳችን እውቀት እንዲሁም በራሳችን አቅም እንዲሁም በራሳችን ችሎታ ደማችንና እውቀታችንን ሁሉም ነገር አፍስሰንበት ይህ ነገር ማድረጋችን በዓለም አቀፍ ደረጃ እንዲሁም እንደ አህጉር በአጠቃላይ ማለት ነው ያሉ ነገራቶችን በአጠቃላይ ስናያቸው መቻላችንን ያሳየንበት ድል ታላቅ ቀናችን ነው ማለት ነው።
ወደር የሌለው ደስታ ነው። በጣም ነው የምናመሰግነው ለጠቅላይ ሚኒስትራችንም እንዲሁም ለኢትዮጵያ ሕዝብ በሙሉ ይሄን ደስታ በማየታችን በጣም ደስተኛ ነን።
የአባይ ግድብ አይደለም ለኢትዮጵያ ሕዝብ ለአፍሪካ ኩራት ነው። መጀመሪያ ለአፍሪካ ራሱ በራሳችን ገንዘብ በራሳችን አቅም መስራት እንደምንችል ለአፍሪካ ሁሉ ያሳየንበት ነው።
እያንዳንዱ የሊስትሮ ቡና የምትሸጥ እናት አሻራ ያለበት ነው ግድቡ ማለት። የሁላችን ከሁላችን ነው የወጣ፣ ኢትዮጵያኖች ሰርተን ማሳየት እንደምንችል የቻልንበት ዘመን ነው።
ይሄ ማለት በጣም ለኛ ለጥቁሮች አብሶ ደግሞ ለኢትዮጵያን ትልቅ ለዓለም መልእክት ያስተላለፍንበት ነው። በራሳችን ጥረት በራሳችን ብር እዚህ ደርሰናል።
ታላቁ የህዳሴ ግድብ ሌሎች ሀገራዊ ግዙፍ ፕሮጀክቶችን መፈጸም እንደሚቻል ያመላከተ በመሆኑም ህዝቡ አንድነቱን በማጠናከር ለሀገር ብልጽግና በጋራ መቆም ያስፈልጋል።
ወደፊትም ሌላ ነገር መስራት እንደምንችል እንደ ምሳሌ ያሳየንበት ነገር ስለሆነ ገና ገና ወደፊትም የተለያዩ ስራዎችን መስራት እንችላለን ማለት ነው።
እንደ አባይ አይነት ትልቅ ተቋም አንድ የሚያደርገንን ነገሮች እየፈጠርን ከዚህ በኋላ አንድ በሚያደርጉን ነገሮች ላይ አብረን እየሰራን ሀገራችንን ማሳደግ ነው።
እኛ ኢትዮጵያኖች ስንተባበር ማንኛውንም ግዙፍ ፕሮጀክት ጀምረን ማጠናቀቅ እንደምንችል የመፈጸም አቅማችንን በተጨባጭ የታየበት ነው። እውን ያደረግነው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ማንሰራራት ዘመን ማሳያ ተደርጎ የሚወሰድ የሉዓላዊነታችን ግርማ ሞገስ፣ የብሔራዊ ኩራታችን ምንጭ፣ የአንድነት ካባ ምልክት ነው።